ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንግዲህ የላውሮን ቅጠል ተጠቅመን ጤናማ የሆነ ለሰሞኑ ኃይለኛ ጉንፋን፣ ለጉሮሮ፣ ለደረቅ ሳል የሚሆን ጤናማ የሆነ ሻይ ነው የምናፈላው። የላውሮ ቅጠል እንግዲህ በየተለያዩ አካባቢዎች በቅሎ እናገኘዋለን። የዛፍ አይነት ነው። በየሱፐር ማርኬቱም ማግኘት እንችላለን። ሱፐር ማርኬት ላይ እንግዲህ አምስቷ ፍሬ እስከ 40 ብር ነው የምትሸጠው። እኔ አጋጣሚ እንግዲህ እዚህ ጋር ከቤተሰብ አብቅለው ከነሱ ላይ ነው የወሰድኩትኝ እና በየሱፐር ማርኬቱ ማግኘት እንችላለን። ለዛሬ ዋና ግብአቱ እንግዲህ የላውሮ ቅጠል ነው። የላውሮውን ቅጠል አድርቀነው ነው። የላውሮ ቅጠል ይሄንን ይመስላል። ጠቀሜታውም በጣም ከፍተኛ ነው። ሎሚ፣ ዝንጅብል፣ ቀረፋ፣ ቅርንፉድ አድርገን ጤናማ የሆነ ሻይ እናፈላለን። አሁን ድስታችንን ጥደን እኔ የማፈላው ለሁለት የሻይ ሲኒ ነው። ይሄንን እስኪፈላ ድረስ እንጠብቀዋለን። ተመልካቾቼ የላውሮን ቅጠል ችግኝ የሚሸጥበት ቦታ የላውሮ ቅጠል ብለን ገዝተን ግቢ ካለን ግቢያችን ውስጥ ተክለን መገልገል እንችላለን። እዚህ ጋር 5 ፍሬ ነው፣ ለሁለት የሻይ ሲኒ 5 ፍሬ ነው የምጠቀመው። እንግዲህ የላውሮ ቅጠል በሚደርቅበት ሰዓት አቧራ፣ አንዳንድ ቆሻሻ ነገር ሊኖረው ስለሚችል እናጥበዋለን። የላውሮ ቅጠል እንግዲህ በውስጡ ከፍተኛ ለሰውነታችን ገንቢ የሚባሉትን መድኃኒትነት ያላቸው ንጥረ ነገሮች ይዟል። በዚህም ምክንያት ለብዙ ለጤናችን ጥቅም ይሰጣል። ለምሳሌ ስኳር diabetics 2 እንዳይዝ ይረዳል። ለጉሮሮ፣ ለ parasite፣ ለሳል፣ ለጉንፋን፣ ኮሌስትሮል፣ ለደም ግፊት፣ ክብደት ለመቀነስ፣ ለድርቀት፣ የኩላሊት ጠጠር እንዳይከሰት ያደርጋል። አሁን እዚህ ጋር ውሃው ፈልቶልናል። ሁለት የ cinnamon stick የቀረፋ እንጨት 2 ፍሬ፣ አንድ ራስ ዝንጅብል ጨቅጭቄዋለሁ። የላውሮ ቅጠል እንግዲህ ለምግብም ደግሞ ከፍተኛ ጣዕም ይሰጠዋል። እንደ ማንኛውም ቅመም አድርገን አድርቀን ፈጭተን ምግባችን ላይ ለሱፕ፣ ለቅቅል፣ ለወጥ፣ ለፍርፍር፣ ለስጎ፣ ለአሩስቶ በቃ ጠቅላላ ምግባችንን ለማጣፈጫ ጥሩ ቅመም ነው። አሁን ቅርንፉዱን እኔ የተጠቀምኩት አንድ 10 ፍሬ ነው። ምግባችን ውስጥ በምንጨምርበት ሰዓት ቅጠሉን ከተጠቀምን አሁን ለምሳሌ 5 ቅጠል ከጨመርን ምግቡን ለምግብነት በምናቀርብበት ሰዓት አምስቱንም ቅጠል ማውጣታችንን ማየት አለብን። ምክንያቱም ቅጠሉ ቶሎ digest ስለማይሆን ነው። ከተቻለ በ powder መልክ ብንጠቀመው ጥሩ ነው። አሁን እየተንተከተከ ነው። አሁን ደግሞ የላውሮን ቅጠል ነው የምናደርገው።
እንግዲህ እንደዚህ ከጨመርነው በኋላ ለአንድ ለ15 ደቂቃ ያህል እናንተከትከዋለን። የላውሮ ቅጠል እንግዲህ ለጭንቀት ከተለያዩ አሁን ከርከዴ፣ የስጋ መጥበሻ ቅጠል፣ ከሬት ጋር ለውሰን ለፀጉራችን፣ አሁን ፎሮፎር ላለበት ሰው ደግሞ እንደ ሻሂ እናፈላና በሻዩ ቆዳ ቆዳውን እሽት ማድረግ ፀጉሩንም ሻይን ያደርጋል፣ ፎሮፎሩንም ያጠፋል። እንግዲህ ሻዩን ጠዋትም ከሰዓትም ማታም መጠቀም እንችላለን። እንደ ማንኛውም ሻሂ ብንወስደው ጥሩ ነው። እንግዲህ በአሁን ሰዓት ላይ ከፍተኛ ጥቅም ነው ያላቸው እነ ሞሪንጋ ሻይ፣ ከርከዴ የመሳሰሉት ከፍተኛ የኸርብ ሻዮች ለጤናችን ከፍተኛ ጥቅም እየሰጡ ነው። አሁን እዚህ ጋር ፈልቶ እያጠለልኩት ነው። አሁን እንግዲህ ቀድተን እናየዋለን። እኔ አሁን ይሄንን ሻይ ያፈላሁት ጉንፋን ለያዘው ሰው ነው። ሎሚ ጨምርበታለሁ። Normal ሻይ ስናፈላ ሎሚውንም አለመጨመርም እንችላለን። ለማጣፈጫ ማር መጠቀም ነው ያለብን፣ ስኳር ከሚሆን ጤናማ ያደርግልናል። እንግዲህ ከላውሮ ጋር ያሉት ሲና፣ ቀረፋ፣ ቅርንፉድና ዝንጅብልም ከፍተኛ የጤና ጥቅም ነው ያላቸው። እንግዲህ እንደዚህ አድርገን የሰሞኑን ጉንፋን፣ የጉሮሮ ህመም፣ ደረቅ ሳል፣ እንዲህ ብን ብን እያለ አንዳንድ allergic ለሆነበት ሰው እንደዚህ እያደረግን ጠዋትም ማታም ከሰዓትም መጠቀም እንችላለን። እንግዲህ በዚህ መልኩ ጨርሰናል። ሻያችን ይሄንን ይመስላል። ተመልካቾቼ like፣ subscribe፣ share ማድረግ አትርሱ። እስቲ ልቅመሰው። ጥሩ ጣዕም ነው ያለው። ተመልካቾቼ ስለተከታተላችሁኝ ከልብ ነው የማመሰግነው። ቀናችሁ የተባረከ ይሁን።